ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ታህሳስ 16 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና በማስከተልም ሁሉም እንዳቋሙ ሁሉም እንደእምነቱ በሚል ርዕስ ከዝግጅት ክፍላችን የቀረበውን የዕለቱን ሀተታ እናሰማለን። በማከታተልም ከዚህ ቀደም በፍኖተ ዴሞክራሲ ተላልፈው የነበሩ ሀተታዎችን በተከታታይ አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። አሁን ወደ ዜናው። በምዕራብ ወለጋ በመንቀሳቀስ ላይ ያለውን የታጠቀ ቡድን የሚመራው ኩምሳ ድሪባ በአሁኑ ወቅት ከኦነግ ትዕዛዝና ቁጥጥር ውጭ መሆኑ ተነግሯል። ኩምሳ ድሪባ ከቀድሞ የአዲስ አበባ ዩኒቨርሲቲ ተማሪ እንደነበረና በቦረና ወታደራዊ ስልጠና ወስዶ በምዕራብ ወለጋ ዞን የታጠቀ ኃይል ሲያደራጅ እንደነበር ተገልጿል። በህዝባዊ ተቃውሞው ወቅት የወያኔ አገዛዝ በወሰደው የጭፍጨፋ እርምጃ የተበሳጩ በርካታ ወጣቶች ስለተቀላቀሉት የደረጃ ኃይል ሊሆን ይችላል ተብሏል። በተጨማሪም የአካባቢውን ሚሊሻ ኃይል መሳሪያ አስፈትቶ በመታጠቅና መንግስታዊ ተቋሞችን በመዝረፍ ይበልጥ ሊጠናከር የቻለ መሆኑም ተነግሯል። የኦነጉ መሪ ዳውድ ኢብሳ በየጊዜው እርስ በርሱ የተቃረነ መግለጫ የሚሰጠው የታጠቀ ኃይሉን ድጋፍ ላለማጣት ነው በማለት አንዳንድ ክፍሎች አስተያየት ይሰጣሉ። በተያያዘ ዜና ሁለት ወጣቶች በታጠቁ ኃይሎች መገደላቸውን ተከትሎ በጊምቢ ከተማና በአካባቢው ባለፉት 2 ቀናት ከፍተኛ የጦር መሳሪያ ድምጽ ሲሰማ መቆየቱን የዓይን እማኞች ገልጸዋል። በዛላምበሳ በኩል ከኢትዮጵያ ወደ ኤርትራ የሚገቡ ተጓጓዦች የይለፍ ፈቃድ እየተጠየቁ መሆናቸውና ፈቃድ የሌላቸው እንዳይገቡ የተከለከሉ መሆናቸውን የአካባቢው ባለስልጣኖች ለዜና ምንጮች ገልጸዋል። እገዳው ከረቡዕ ጠዋት 12 ሰዓት ጀምሮ በተግባር የዋለ ሲሆን ማለፍ የተከለከሉ በርከት ያሉ መኪናዎች ድንበር አካባቢ የታዩ መሆናቸውን የአካባቢው ነዋሪዎች ገልጸዋል። ሁለቱ አገዛዞች የሰላም ስምምነት ከተፈራረሙ ጀምሮ ከሁለቱም አካባቢ ዜጎች በነጻ ሲመላለሱ መቆየታቸው የሚታወቅ ሲሆን በአሁኑ ወቅት የሻዕቢያ ባለስልጣኖች የጉዞውን እገዳ ለመጣል ምን እንዳነሳሳቸው ግልጽ አይደለም ተብሏል። በጉዳዩ ላይ እስካሁን ድረስ ከሁለቱም ወገኖች የተሰጠ የይፋ መግለጫ የለም። 79 የኦህዴድ አባላት በሙስና ተጠርጥረው የተያዙ ሲሆን ከነዚህ ውስጥ 21 የሚሆኑት ያገዛዙ ባለስልጣኖች መሆናቸው ተገልጿል። ከተያዙት መካከል የኦሮሚያ ብድርና ቁጠባ ተቋም ዋና ዳይሬክተር ተሾመ ለገሰ፣ በተለያዩ ኃላፊነት ላይ የነበረው ተሾመ ከበደና መስከረም ደበበ እንዲሁም የኦሮሚያ ግዢና ንብረት ማስወገድ ኤጀንሲ ዳይሬክተር መሐመድ ቃስሚ፣ ምክትሉ እንዳልካቸው በላቸው፣ የኦሮሚያ የገጠር መንገድ ስራ አስኪያጅና በኋላም የክልሉ ውሃ ስራዎች ኢንተርፕራይዝ ዋና ዳይሬክተር ኢዶ ገለቱ የሚገኙበት መሆኑ ታውቋል። ባለፉት ጥቂት ቀናት በአፋር እንድፎ በሚባለው ቀበሌ በተቀሰቀሰ ግጭት 5 ሰዎች ሲገደሉ 13 መቁሰላቸውን የዜና ምንጮች ገለጹ። ግጭቱ የተፈጠረው ሰኞ ታህሳስ 15 ሲሆን እስከ ማክሰኞ ረፋዱ ድረስ የቆየ መሆኑ ታውቋል። የግጭቱ መንስኤ ከእንደፎ ቀበሌ በተጨማሪ ሁለት ሌሎች ቀበሌዎች የልዩ ቀበሌ ተብለው በመሰየማቸውና በአካባቢው የሚገኙ የኢሳ ተወላጆች የመሰረተ ልማትና የማንነት ጥያቄዎችን በማንሳታቸው ነው ተብሏል። ላለፉት 15 ቀናት ትምህርት አቋርጠው የነበሩ የጅማ ዩኒቨርሲቲ ተማሪዎች ትምህርት የጀመሩ መሆናቸውን ምንጮች ዘገቡ። ተማሪዎቹ ትምህርታቸውን ያቋረጡት በወገኖቻችን ላይ የሞትና የመፈናቀል አደጋ እየደረሰ ባለበት ሁኔታ ተረጋግተን መማር አንችልም የሚለውን መልእክታቸውን የዩኒቨርሲቲው አስተዳደር ለሚመለከተው አካል እንዲያስተላልፍላቸው ነው ተብሏል። በተያያዘ ሰኞና ማክሰኞ ትምህርት አቁመው የነበሩ የደብረ ታቦር ዩኒቨርሲቲ ተማሪዎች የዩኒቨርሲቲ ባለስልጣኖች ከሀገር ሽማግሌዎችና ከሃይማኖት አባቶች ጋር በመሆን ከተማሪዎቹ ጋር ባካሄዱት ውይይት ትምህርት ሊጀምሩ በቅተዋል ተብሏል። አድማው የተከሰተው ታህሳስ 14 ቀን ምሽት ላይ አንድ የዩኒቨርሲቲው የጥበቃ አባል አንድ ተማሪ በመግደሉና ሌላ ተማሪ ላይ ደግሞ የአካል ጉዳት በማድረሱ መሆኑ ታውቋል። በሱዳን በበሽር አገዛዝ ላይ እየተካሄደ ያለው ህዝባዊ ተቃውሞ ማክሰኞ ታህሳስ 16ም ቀጥሎ የዋለ መሆኑ ታውቋል። ሰልፈኞቹ ልዩ ልዩ መፈክሮችና መዝሙሮች በማሰማት ወደ ቤተ መንግስት ለመጓዝ የሞከሩ ሲሆን የጸጥታ ኃይሎች በወሰዱት እርምጃ በርካቶች የአካል ጉዳት የደረሰባቸው መሆኑ ተነግሯል። ቢያንስ 8 ሰዎች ባልሞ ተኳሾች ተመትተው የቆሰሉ ሲሆን ሶስቱ በከባድ ሁኔታ መቁሰላቸውንና ከ100 በላይ የሚሆኑ በዱላና በቆመጥ መደብደባቸውን ሰልፉን ያስተባበሩት የነጻ ፕሮፌሽናል ሰራተኞች ማህበር አባላት ገልጸዋል። ፖሊስ ለመበተን ቢሞክርም ሰልፈኞቹ በተደጋጋሚ በመሰባሰብ ተቃውሟቸውን እስከ ምሽት ድረስ ሲያሰሙ መቆየታቸውን ለማወቅ ተችሏል። ላለፉት 29 ዓመታት በስልጣን ላይ ያለው በሽር ከስልጣን እስኪወገድ የተቃውሞ ሰልፉ የሚቀጥል መሆኑን አስተባባሪዎቹ ግልጽ አድርገዋል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል። ሁሉም እንዳቋሙ፣ ሁሉም እንደ እምነቱ፣ ሁሉም እንደ እምነቱ መሰማራቱ የሚጠበቅ ሆኖ ሳለ ኢህአፓ አገዛዙን በይፋ ደግፎ ባለመቆሙ ከዚህም ከዚያም ወቀሳ ደርሶበታል። ባጭሩ ለመመለስ በዋሽንግተን በተወሰነው መሰረት ድርጅቱን በሂደት ለማሳተፍ ሳይሆን ለማግለልና በፈንታው በቦታው ከሃዲ አንጃዎችን ጋብዞ የይስሙላ forged ኢህአፓን አለ ለማለት ነው ውሳኔው ብለን በመመለስ ነገሩን መቋጨት እንችል ነበር። ይህን ውሳኔ ደግሞ አዲሶቹ ገዢዎች ገና ቦታቸውን ሳይዙ ያጋለጥነው እንደነበር ይታወሳል። ባጭሩ የጠራን የለም ብንል ሐሰት አይሆንም። ነገሩ ግን ከዚያም በላይ ነው። የአቋምና የእምነት ጥያቄም ነው። እናብራራ። ወያኔ ለስልጣን ከመብቃቱ በፊት በሙሉ ሻዕቢያ ድጋፍ ሰፊውን ኢትዮጵያ ሊያደናግር ኢህአዴግ የሚባል የጭንብሎች ስብስብ አወጀ። ወያኔ ሊያደናግር አስቦ ኢትዮጵያዊ ጭንብል ነው ያጠለቀው ብለን ብናጋልጥ ሰሚው ጥቂት ሆኖ ለወያኔ ተመችቶ በአሜሪካ ገንዘብ አዋጪዎች ኢትዮጵያውያን ሆኑ። ወያኔ የመሃል አገር ሰዎች የሚላቸው በውጭ ሀገር ነዋሪ ኢትዮጵያውያን ወይም ትውልደ ኢትዮጵያዊ የሆኑ ሲደናገሩና የሀገር ጠላትን ሲደግፉ የመጀመሪያቸው አይደለም ለማለትም ነው። ወያኔ በባዕዳንና ሻዕቢያ ድጋፍ ለስልጣን ሲበቃም ከወያኔ ጋር ማበር አለባችሁ ጫጫታ አውቆን አማራ የለም ባዩ ፕሮፌሰርማ በይፋ ደም የጠማቸው የአማራ ትምክህተኛ ሊሉን በቁ። የቅርብ ጊዜ ታሪክ ነው፣ የአሁኑ ትውልድ ሊያጠነው የሚገባ። ዛሬ ከአዲሶቹ ገዢዎች ጎን ለዳግም ቧልት የተሰለፉት አብዛኞቹ ያኔም ከመለስ ዜናዊ ጋር ሆነው የወያኔን የበላይነት ተቀብለው ሌንጮማ የወያኔ ጦር የሽግግር ጦር ይሁን ብሎ ህዝባችን ያሉትን የኦሮሞ ህዝብ ለከፋ አደጋ አጋልጠው ሌሎቹም ለመለስ ሰግደው በጊዜ ወያኔን መታገል ሲገባው ዥንብር አስፍነው እንደጠቀሙት የማያውቅ ሊያውቅ ይገባዋል። ያኔም አሁንም ይህን ምርጫ የወሰዱትን አቋማቸውን ታግለነዋል። ለምን ወያኔ ዘረኛ ጸረ ኢትዮጵያ ቡድን ድርጅት ነው ብለን ከተመሰረተ ጀምሮ የታገልነውና ከሻዕቢያ ጋር አብሮም የወጋን አረመኔ ኃይል መሆኑን በማወቃችን በመለስና ጓደኞቹ አካል አንድም ኢትዮጵያዊ አጥንት ሊኖር እንደማይችል እርግጠኞች በመሆናችን የወያኔ ኢትዮጵያ የማደናገሪያ ጩኸት እንጂ እምነት ሃይማኖቱ ጸረ ኢትዮጵያ መሆኑን እናውቅ ስለነበር በመንጋ ጫጫታና በዲስኩር ከቶም የማንደናገር ስለነበር ዛሬም የተለወጠ የለም። ወያኔ ስልጣን ከያዘን በኋላ ባለን አቅምና በሁሉም መንገድ ልንታገለው ሞክረናል። የፖለቲካውን ትግል ከመቀጠላችን ባሻገር የአሜሪካና እንግሊዝን ሻጥር ታግለን አሸንፈንም የኢትዮጵያ አንድነት ግንባርን ኢአግን መስርተን እንደገና በቋራ ትጥቅ ትግል አካሂደን መስዋዕትነትም ከፍለናል። ኢአግን የሻጠረው ከሃዲ ግለሰብ ዛሬ ወደ አዲስ አበባ መሮጥ ላይ ካሉት አንዱ ቢሆንም ትግላችን በሱዳንም እንደተጎዳ ሳንጠቅሰው የማናልፈው ነው። ተነጥለን በወያኔ ስንጠቃ ብዙዎች ከወያኔ ጋር አብረው በፍርፋሪ ሲፏልሉ እንደነበር እኛ ስላልረሳን ዛሬ ስህተታቸውን ሲደግሙ ልናጅባቸው ባይጠበቅ መልካም ይሆናል። በዚህ ይፋ ሆኖ ባልተገለጸ ትግልም በሁሉም መስክ ወያኔና ወያኔን መጀመሪያ ሲያጅብ የነበረው ሻዕቢያም አጥቅተውናል። አልተላቀቅንም ማለት ይቻላል። ትግላችን ጸረ ወያኔ ሆኖ የጀመረና የቀጠለ በመሆኑም ከወያኔ ጋር ለመተቃቀፍ ወይም ለሚያደርገው ድለላ እጅ ለመስጠት ዝግጁ ሳንሆን ቀርተናል። አሜሪካም እጅ ሊያሰጠን ያደረገውን ሙከራ ሁሉ ውድቅ አድርገንበታል። እውነቱን ለመናገር ከመካከላችን ደክመውና ቀቢጸ ተስፋ ወጥሯቸው ቅጥረኛ ሆነው ሸብረክ ያሉብን አልነበሩም ማለት አንችልም። ዛሬ ለአገዛዙ ተንበርክከው ወደ አዲስ አበባ የሚያቀኑት ጥቂት አንጃዎች ከ10 ዓመታት በፊት የወያኔን የበላይነት ተቀብለን በፈቀደልን በረት ገብተን እንስራ ብለው ጥለውን ሄደው ነበር። ዛሬም የጸረ ኢህአፓው ሴራ አካል ሆነው ሊፍጨረጨሩ ተዘጋጅተዋል። በስተርጅና ቅሌት ታሪክ የሚያወግዘው ክህደት። ትግላችን የወያኔን አገዛዝ ከነግሳንግሱ ለመጣል ለማስወገድ ነበርና ነውናም ይህ ከግብ ሳይደርስ ትግላችንን ልናቆም ህዝብም ታሪክም አይፈቅዱልንም። ወያኔ እኮ ተወግዷል ለሚሉን አይናችሁን ክፈቱ እንላቸዋለን። ደፍራችሁ ይፋ ወጥታችሁ እንደ ሌሎቹ ብለው ለሚነግሩን ስለ ድፍረት ከማንም ምክር ጠባቂ አለመሆናችንን መጥቀስ ብቻ ሳይሆን ተቺዎች የደፋር ትግል ተሞክሮ ካላቸውም እንዲነግሩን መጠየቃችን አልቀረም። ልንከፍል የተዘጋጀነው መስዋዕትነት ለትግላችን የሚጠቅመውን እንጂ የጭፍን ግፍጫ አለመሆኑን ደግመን ደጋግመን ነግረናል። የወያኔን አገዛዝ ወይም ወያኔ ኢህአዴግን ከውድቀት የሚያድን ሂደት ደጋፊና አቃፊ ልንሆን አንችልም። የዘንድሮ ገዢዎች ደግሞ ዓላማቸው ኢህአዴግን አድሶ አጠናክሮ ማስቀጠል ነው ያሉን በመሆኑ ጠላታችንን በሚያድን እርምጃ ላይ ተቃውሞ እንጂ ምንም ተሳትፎ ሊጠበቅብን የሚገባ አይደለም። ምክር ተብዬው የወፍ ቋንቋ ነው የሆነብን። የወያኔን መዳከም ብቻ ሳይሆን ለአንዴም ለሁሌም መወገዱን ፈላጊ በመሆናችን ይህን ሊያመጣ በተቃኘ በሁሉም ጥረት ላይ ሙሉ ተሳትፎን ለማድረግ ወደ ኋላ የምንል አለመሆናችንን በወሬ ሳይሆን በተግባር ስናረጋግጥ ዓመታት አልፈዋል። ወያኔ ቆሰለ እንጂ አልተገደለም፣ አልሞተም። ለውጥ አምጪ ተብዬዎቹም ሊያድሱት ሊጠግኑት እንጂ ድባቅ ሊመቱት አልተነሱም። ከባለቤቱ ያወቀ ቡዳ ነው እንዲሉ በአፋቸው የነገሩንን መቀበል የግድ ይሆንብናል። የሕዝብ ጥያቄዎች አሁንም ምላሽ አላገኙም። በአዲስ በአሜሪካ አረቦችና ሻዕቢያ የተደገፈ ኢዲሞክራሲያዊ አገዛዝ ሊሰፍንብን ነው ሸብረቡ። ወያኔ አጥብቆ በጠላትነት የፈረጀው ኢህአፓ ድንገት ተደናግሮ ራሱን ለወያኔ ጥቃት አጋልጦ ሊሰጥ ደግሞ መታሰብም የለበትም እንላለን። መሪዎቹም አባሎቹም የኢንጂነር ስመኝ ዕጣ እንደማያገኛቸው ማረጋገጫ የለም ብንል ስህተት አይሆንም። ለዛ ሙጥጤ እንዲሉ 28 ዓመት የቸከቧልትን በመጠኑ ቀየር እያደረጉ ማቅረብ አሰልቺ ከሆነ ውሎ አድሯል። ምርጫ በኢህአዴግ ስር ከንቱ እንደሚሆንና የገዢዎቹ ዴሞክራሲ፣ ኢትዮጵያ ወዘተ ቃላት ቀፎ እንደሆኑ ለማወቅ ጊዜም ጥያቄ አይደለም። የህዝብን ጥያቄ ለመመለስ ቀና ጥረት ካለ ኢህአፓ የህዝብ ጎራ ደጋፊ ነውና መሰል ጥረቶችን እንደሚያግዝ ምንም ጥርጥር የለውም። የሽግግር ሂደት ይጀመር አልን እንጂ ወያኔ ኢህአዴግን አጠናክሮልን አላልንም። እየተነገራቸው የማይሆን ይሆናል ብለው የሚያምኑ ከፈለጉ በላይ ቤት የሚጸድቁ ብፁዓን ይሁኑ እንጂ ለሀገር የሚጠቅሙ ዜጎች አይደሉም። ለህዝብ ጥያቄዎች ምላሽ አልተሰጠም፣ ህዝባዊ ለውጥም አልታሰበም። በ1983ም ከመለስ ዜናዊ ጋር ተባብረው ለባሰ ቀውስ የዳረጉን ዛሬ በሃይሃይታ ወደ ሀገር ገቡ ስለተባለ ለውጥ መጣ ለማለት ያዳግተናል። የህዝብን ሉዓላዊነት ግለሰብ ሊተካ ሊነጥቅ ደፋ ቀና ስላለ ዴሞክራሲ መጣ ማለት አይደለም። መሰረታዊ ለውጥ ያልነው ተሽሮ በጥገና ለውጥ መተካቱ ውድቀት ነው። ግብ በሐሳብና በተስፋ አይደረስም። ትግል ተካሂዶ በተጨባጭ መረጋገጥ ይኖርበታል። ወያኔን ለማስወገድ ጥረቱ እውን ይሁን አለበለዚያ ካልታዘልኩ አላምንም ቦታው ነው። ወያኔን መጠገን ሳይሆን ለማስወገድ የሽግግር ሂደት ይጀመር። ወያኔና ኢህአዴግ ከሀገራችን መጥፋት ያለባቸው መሆኑ በግልጽ ይታመንበት። ጸረ ወያኔው ህዝባዊ ትግላችን ተፋፍሞ ይቀጥል። ኢትዮጵያዊነት ያሸንፋል።
ኢትዮጵያ ሀገሬ ለእኔ መመኪያ ነሽ፣ ለልቤ መኩሪያዬ፣ ለእኔ መመኪያ ነሽ፣ ለልቤ መኩሪያዬ። ኢትዮጵያ ሀገሬ መመኪያዬ፣ ለእኔ መመኪያ ነሽ፣ ለልቤ መኩሪያዬ። የሀገሬ ውበት እጅግ ደስ ያሰኛል። የሀገሬ ውበት እጅግ ደስ ያሰኛል። ኢትዮጵያዊነቴ በጣም ያኮራኛል። ኢትዮጵያዊነቴ እጅግ ያኮራኛል። ኢትዮጵያ ሀገሬ መመኪያዬ፣ ለእኔ መመኪያ ለልቤ መኩሪያዬ። ኢትዮጵያ ሀገሬ መረጋጋቴ፣ ለእኔ መመኪያ ለልቤ መኩሪያዬ።
ጠላት ወዳጅ ላይ ትግል በመሰረቱ የጥላቻ ሳይሆን የፍቅር ውጤት መሆኑን ብዙዎች አይረዱ። አንድን ጸረ ሕዝብ ስራ ጠልተው ሊዋጉት የሚነሱ ሁሉ ለዚሁ ቁርጠኝነታቸው መንስኤው ለሕዝብና ለሀገር ያላቸው ፍቅር ነው። ሀገርና ሕዝብን ያላፈቀረ ውድ ሕይወቱን አሳልፎ አይሰጥም። ሐቀኛው ታጋይ ከሕዝብና ሀገር ፍቅር ስለሚነሳ የሕዝብና የሀገር ጠላቶችን አጥብቆ ይጠላል። የጥላቻው መንስኤ ይህ ነው። ሕዝብን እያሰቃየና እያዋረደ ያለውን ወያኔ፣ ሀገርን የገነጣጠለውና ሸንሽኖ እየሸጠ ያለውን ወያኔ መጥላት ሲያንስ ነው የምንለው የምንወዳትን ሀገራችንንና ሕዝባችንን የወያኔ ቡድን ሊያጠፋ በመነሳቱ ነው። ለዚህ ነው ጠላታችንን እንወቅ፣ እናምርበት፣ እንጥላው የምንለው። ከጠላት ጋር መሞዳሞድን፣ መተቃቀፍን የሚሰብኩ ክፍሎች በመሰረቱ ለሕዝብና ለሀገር ያላቸው ፍቅር አፋዊ ከመሆኑም ሌላ በጥያቄ የሚገባ ነው። ሁለት ተጻራሪ ነገርን በኩል መውደድ ማፍቀር አይቻልም። ከሀገር በላይ ማንምና ምንም የለምና አገር ወዳድ ለመሆን ጸረ ወያኔ መሆን የግድ አስፈላጊ ነው። አንዳንድ ፖለቲከኞች ያወቁ የተራቀቁ ይመስላቸውና የሃይማኖት ሰባኪ የሆኑ ይመስል ሁሉን እናፍቅር ልፈፋ ያሰማሉ። ሰላማዊ ትግል በሚል ጭንብልም በመጠቀም ወያኔን መለማመጡና ለወያኔ ጎንበስ ማለቱን ቢሆን ብልህነት መስሎ ይታያቸዋል። ጠላታቸውን መለየት ያቃታቸው ክፍሎች ህዝብንም ጠላትንም በኩል አፍቅረው ስለሚይዙ ትግላቸው መና ይቀራል። ብዙውን ጊዜ ወይም ውሎ አድሮ ከህዝብ ጠላት ጉያም ይገባሉ። ከህዝብ ፍቅርና ከሀገር ፍቅር የህዝብን የሀገርን ጠላት መጥላት ይሰርጣል። ባለፉት 24 ዓመታት በማወላዳ መንገድ የወያኔ ቡድን የሀገርና የህዝብ ጠላት መሆኑን አስመስክሯል። አላይም ላለ ብቻ የሚሰወር ሊሆን ቢችልም አፍጦና በንጹሃን ደም ቀልቶ የሚታየው ሐቅ ግን ይህ የወያኔ ቡድን ከዓመት ዓመት ህዝብን፣ ሀገርን እየጎዳ ሊያሰቃይም የቆረጠ መሆኑን ነው። በ1997 ምርጫ ደግሞ ምንኛ አረመኔና ኢ ዲሞክራሲያዊ መሆኑን በይፋ አሳይቷል። ከዚያ ጊዜ ጀምሮ እስካሁኑም ድረስ ወያኔ ቅንጣትም አዎንታዊ ለውጥ አላሳየም፣ ባሰበት እንጂ ሀገርን በስፋት የሚሸጥ አገዛዝ ሆነ እንጂ ጸረ ኢትዮጵያዊነቱ ከረር እንጂ አልተሻሻለም። ዛሬም መጪው ምርጫ ካለፈ በባሰ በቁጥጥሩ አስገብቶ ሊያሸንፍ ተዘጋጀ እንጂ የህዝብ ድምፅ ይፍረደኝ ብሎ ሊወዳደር ሲዳዳውም አልታየም። ህዝብና ሀገርን ዛሬም የምናፈቅር ከሆነ የወያኔን አገዛዝ ልንጠላው እንጂ ልንችለው ወይም ልናፈቅረው አይገባንም ማለት ነው። ጸረ ወያኔው ትግል የሚጠይቀውን መስዋዕትነት ሁሉ ለመክፈል ድፍረቱ የሚኖራቸውና ዝግጁም የሚሆኑት ዜጎች ሐቀኛ ሀገር ወዳዶች ናቸው። የወያኔን ጠላትነት መቀበል ያቃታቸውና ከወያኔ በሰበብ አስባቡ መጨባበጥ የሚሹ ክፍሎች ግን ይህ የታጋይ ቆራጥነትና ወኔ ቢጠፋባቸውና በየማጠፊያው እጥፍ ማለት ቢቀናቸው የሚያስገርም ሊሆን አይገባም። ከተመክሮ መማር ያቃተው በመከራ የሚደቆስ ትምህርትን ሳይወስድ ያገኛል። የወያኔን ጠላትነትና ወያኔንም አምሮ መታገል አስፈላጊ መሆኑን ደግመን ደጋግመን የምናሳስበው በጭፍን ጥላቻ ተነሳስተን ሳይሆን መጠላት ያለበትን የሀገርና የሕዝብ ጠላት ስለምንጠላ ነው። ወያኔን ጠላት ስንል በእንዲሁ በዘፈቀደ በስሜት ወይም ወያኔ ሊል እንደሚፈልገው የክልል አንድ ሁሉንም ነገር በመጥላት ሳይሆን የ24 ዓመትና ከዚያም በፊት ያየውና ያወቅነው ወያኔ ጸረ ሕዝብ ጸረ ኢትዮጵያ በመሆኑ ነው። እንውደድህ ብንለው እንኳን የሚያስወድድም ጠባይና ስነ ምግባርም ከቶም የለው። ነፍሰ ገዳይ ነው፣ ዘራፊ ነው፣ ጸረ ሕዝብ ነው፣ ዘረኛ ነው። ኢትዮጵያንም አምርሮ ይጠላል። ከመሸ በኋላ ኢትዮጵያዊነትን በተመለከተ ሰበካ ቢከጅልም ይህ ቧልት መሆኑን የሚስት ወይም የሚረሳ ዜጋ በአሁኑ ጊዜ ከበሉትና አብረውት ከደለቡት በስተቀር የለም ብንል ስህተት አይሆንም። የወያኔ ኢትዮጵያዊነት ቢጫ የተቀባ መዳብ ወርቅ ሆኗል አይነት ነው። ባዶ አስመሳይ። ይህ ሀቅ ነውና ያሳለፍነውን ተመክሮ፣ የብዙ ዜጎች ሕይወት የተገበረበት ተመክሮ የወያኔ አገዛዝ ካልተወለደ ሕዝብና ሀገር ስርየት እንደማያገኙ ያረጋግጥልናል። ይህን መካድና ራስን በማታለልና በመደለል ያልሆነውን ሆነ ብሎ በወያኔ ዲሞክራሲያዊነት ማመን ወይም ከወያኔ ፍትህና ቀና ውሳኔ ይገኛል ብሎ መጠበቅ ከባድ ጥፋት ነው። ሰላምን ፈለግን፣ ጦርነት ሰለቸን፣ ወይም የዘመኑ ብልህ ፖለቲካ ይህ ነው በሚልም ማጠየቂያን ለመገንባት መጣሩ ከንቱ ልፋት ይሆናል። ሰላምን ለሚፈልጉ የወያኔ መልሱ የአጋዚ ጥይት፣ የፌዴራል ግፍ፣ ጭፍጨፋና አፈና መሆኑን ዜጎች ሁሉ ተረድተውታል፣ አይተውታል፣ ኖረውታል። በመሆኑም ዛሬ ትግልን በሚያስረሱ ደረጃ ሊፈረጁ ወይም ሊገመገሙ የሚችሉ እርምጃዎችን ከወያኔ ጋር በመግባባት ለመውሰድ መነሳት ስህተት ነው። የድርጅቶች ነጻነት የሚካድ ባይሆንም ይህ ነጻነት በህዝብ ፍላጎትና ጥቅም የተነሳ ገደብ ሊኖረው መቻሉ ደግሞ መታወቅ ያለበት ነው። ነጻነን በሚል ከህዝብ ጥቅም የተጻረረ አቋም ከተወሰደ ተቃዋሚነት ወይም የህዝብ ጎራ አባልነት በዚያው ይተናል። ሁለት ወዶ አይሆንም የሚለው እዚህም ላይ ይነሳል። በተጨባጭ ሁኔታ ባለው የኢትዮጵያ ሁኔታ ማለትም ከወያኔ ማንነት በመነሳት ልንደርስ የምንችለው ድምዳሜ በሀቅ ተቃዋሚ የሆነን ወያኔ ከቶም የማናስተናግድ መሆኑን ነው። ተለጣፊ መሆን ወይም ወያኔ እንደሚለው የሚሳደድ ህገወጥ ተቃዋሚ መሆን የሚለው ነው አጣብቂኝ አማራጩ። በሁለቱ መሃል ቀጭን መስመር ወይም ጠባብ መሬት ለማግኘት የተደረገ ሙከራ ሁሉ ከሽፎ ከወያኔ ጋር ለማበር የሞከሩትም ድርጅቶች ለስደት መዳረጋቸውን አይተናል። ካልሆነም ቃሊቲ አሊያም እጅ መስጠትን መቀበል እየሆነ ድርጅቶች ወደ ማጡ በወያኔ እየተጎተቱና በተለመደው አነጋገር ማኖ እየነኩ እየተቃጠሉ መሄዳቸውን መታዘብ ተገደናል። ማየት የማንፈልገው ሁኔታ ቢሆንም ከማየት ማምለጥ ግን አልቻልንም። ትግሉ ደግሞ ሁኔታውን በዝምታ እንድናልፍ የሚፈቅድልን ባለመሆኑ ጠንቀቅ ወገኔ ሆይን በጊዜ ከማሰማት ወደ ኋላ ብለን አናውቅም። ወያኔ ስለ ሰላም ሲያወራ ጦርነትን እያዘጋጀ፣ እንቻቻል ሲል ያለመቻቻልን እርምጃዎችን እያዘጋጀ፣ አንታቀፍ ሲልም ካራውን ስሎና ግድያን ወስኖ መሆኑን ዛሬ አለማወቅ ሀገር አጥፊ ከላላነት ነው። ጠላት ወዳጅ ላይሆን መለማመጡ ራስን ከማዋረድና ሀገርና ሕዝብን ከማስጠቃት በስተቀር የሚያስገኘው ጥቅም የለም። በግለሰብ ደረጃ ያሉ ጥቅማ ጥቅሞችን በዚህ በማጎብደድ መንከባከብ ይቻል ይሆናል፣ ለሀገር ግን አይፈይድም። ሕዝብም ወደ ገደል የሚወስዱትን በጭፍን የመከተል ስህተትን ሊፈጽም መጠበቅ የለበትም። ስለዚህም ሕዝባችንንና ሀገራችንን የምንወድ ሁሉ የወያኔን አገዛዝ በጠላትነት ፈርጀን እንደ ጠላት በቁርጥ ልንዋጋውና ልናስወግደው ይገባል። ሌላ አማራጭ የለም።
በተረዳን ያለ ሀገር ምንም እንደሌለ አውቀን ታጥቀን እንነሳት ለሀገራችን ጠላት እንዳይደፍራት እያየን ባይናችን በእውነትን በፈገግታ ደስታን ሁሌ የምናየው ሁሌ የምናየው ሀገር በነፃነት ቆርጣ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን።
አድማጮቻችን፣ በማስከተል የምትሰሙት ሀተታ በፍኖተ ዴሞክራሲ የቀረበው በሐምሌ ወር 2004 ዓመተ ምህረት ነበር። ማፈናቀል፣ ህዝብ ጥላቻና ዘረኝነት። ብሔረተኝነት በመሰረቱ ከሀገር ወዳድነት የሚለየው ገንቢና ተራማጅ ባለመሆኑና በጥላቻ ላይ በመመስረቱ ነው። የወያኔ ብሔርተኝነት ከጥንስሱ ገና በናቅፋ ደደቢት ብቅ ሲል ጠባብና በአማራ ጥላቻ ላይ የተገነባ ነበር። ወይን ጋዜጣቸው ትግላችን ጸረ አማራ፣ ጸረ ኢምፔሪያሊስት ነው ከማለቱ ሌላ የመጀመሪያው የወያኔ መርሃ ግብር ወይም ፕሮግራም በግልጽ ጸረ ሸዋ አማራ ነን ከማለቱ በተጨማሪ የኢትዮጵያ ሕዝብ በአንድነት ሊኖር ይችላል የሚሉ ሁሉ ተንኮለኛ አማራዎች ናቸው ብሎም ነበር። መለስ ዜናዊ ሆነ ስብሐት ነጋ ወጣትነታቸውን ያሳለፉት በአማራ ጥላቻ ነው። የቆየ የባንዳነት ቅርስም አለ። ለማንኛውም የወያኔ ታሪክ መሰረቱና እምብርቱ ጸረ አማራነትና ጸረ ኢትዮጵያዊነት መሆኑ ላይ ክርክር የሚያሻው አይደለም። ዛሬ ወያኔ በአማራዎች ላይ ያተኮረ ጥቃት በሰፊው እያካሄደ ነው። በአማራው ላይ ጸና እንጂ ወያኔ ጋምቤላና ኦጋዴን ነዋሪዎችን ለምሳሌ በዘር ጥላቻ ደረጃ እያጠቃና እያፈናቀለ ነው። ወያኔ በተለይም መለስ፣ ስብሐት፣ በረከትና አልፎም ሻዕቢያ በተለየ ደረጃ በአማራው ላይ ልዩ ጥላቻ አላቸው። ኦሮሞንም፣ ሶማሌውንም፣ ጉራጌውንም ወዘተ ግን አይወዱም። ይህ ግልጽ ነው። ወያኔና ሻዕቢያ ገና ከጥንቱ ትምክህተኞች ናቸውና የኢትዮጵያ አንድነት ጉዳይ አማራውን እንጂ ሌላውን አይመለከተውም ብለው ሲለፍፉ ቆይተዋል። እውነታ በሚለው የሻዕቢያ አማርኛ መጽሔት ቃለ መጠይቅ ሲደረግለት ኢሳይያስ አፈወርቂ ይህንኑ ተናግሯል። የኢትዮጵያ ሕዝብ ሁሉ ለአገሩ አንድነት እንደሚጨነቅ ግን በገሃድ ትምህርት ለሁሉም ተሰጥቷቸዋል። ወያኔ በግምቱ አማራውን ካንበረከከና ኦሮሞውን ቅስሙን ከሰበረ ግቡ የሚሟላ ይመስለዋል። ይህ ግን ቅዠቱ ነው። የጎንደርና ወሎን መሬት ወደ ትግራይ ሲያጠቃልልም፣ የቋራን መሬት ለሱዳን ሲሰጥ፣ ዋልድባን ሲደፍር ወዘተ ይህ ሁሉ በወያኔ ግምት አማራውን ማዳከሙ ነው። ኢትዮጵያዊነትና አማራነት ግን ተወራራሽ አይደሉም። ኢትዮጵያን ለማውደም አማራን ማምከን የሚለው የወያኔ አቋም ውድቅ ነው። ኢትዮጵያዊነት በአንድ ብሔር ብቻ የሚገለጽም አይደለም። የአማራው ሕዝብ ኢትዮጵያዊ ነው። እውነቱ ቢነገር ወያኔ ገዢ መደብ ያለው የአማራ ሕዝብ ከትግራይና ኤርትራ ሕዝብ በበለጠ የተበደለ ነበር። አብላጫው ኢትዮጵያዊ ዜጋ ኢትዮጵያዊ ነው። እንደ አንዳንዶቹ ኢትዮጵያዊነት ላይ ልደራደር ባይ አይደለም። ማፈናቀሉም ሆነ ጥቃቱ አማራው ላይ ቢያተኩርም አርባ ጉጉና በደኖ ብንልም ኦጋዴንም ጋምቤላም አፋርም ሲዳማውም ከፍጅትና ከመፈናቀል አልዳኑም። የማንነታችንና የትግላችን የአንድነታችን መሰረት ግን ሁሌም ብሔር ብሔረሰብ ሳይሆን ኢትዮጵያዊነታችን መሆኑን መርሳት ከቶም አይገባም። ለወያኔ ወፍጮ ባቄላ ልናቀርብለት ካልተነሳን በስተቀር። ክስተቱ የወያኔን ዘረኛነት ቁልጭ አድርጎ አላይላለውም የሚያሳይ ነው። የመለስ አገዛዝ ዕድሜውን ሊያራዝም የቻለው ህዝብን በመከፋፈል ነው። በ1983 ዓመተ ምህረት ጸረ አማራነትን ወያኔ ሲያናፍስ በብሔረሰብ ደረጃ ከመቅጽበት የፈሉት ቡድኖች ወያኔን አጅበው ያን የሽግግር ተብዬ አሳፋሪ ሂደት አድምቀዋል። ወያኔን ደግፈው እጅ አውጥተዋል፣ ሰግደዋል። ሳይውል ሳያድር ግን ወያኔ አንቅሮ ተፍቷቸዋል። ሹመታቸውም ተኖ ቀርቷል። የወያኔ ጸረ አማራነት በመሰረቱ ጸረ ኢትዮጵያዊነት በመሆኑ ለአማራ ብቻ የመጣ መርገም የመሰላቸው ወዲያውኑ ሁሉንም ወያኔ ገርፏል፣ አቃጥሏል። ከወያኔ በማበር አማራን እናወድማለን ብለው በበደኖም አሰቦትም አርባ ጉጉም ፍጅት በደም የተጨማለቁትም ሁሉ በወያኔ ተዋርደው ለስደት ተዳርገዋል።
ወያኔ በአማራውም፣ በአኟኩም፣ በሶማሌውም፣ በሲዳማውም ወዘተ ላይ የመጣ መከራ ነው። ይህን በመገንዘብና በደረጃ አኳያ በአንዱ ላይ የሚደርሰው በደል በወያኔ ፍርሃት የተነሳ ከሌላው አንጻር የጠነከረ ወይም የቀነሰ ቢሆንም መነሻና መድረሻው ግን የወያኔ ጸረ ኢትዮጵያዊነት ነው። ይህንን በመገንዘብ ነው መፍትሄ መሻት መጣር ያለብን። በወያኔው መንገድ በአጸፋ መስጠት ደረጃ መንቀሳቀሱ የሚያዋጣና የሚጠቅም ሊሆን አይችልም። ወያኔ በቀደደው የብሔረሰብ ክፍፍልና መደራጀት ጎዳና መንጎዱ ተሞክሮም አላዋጣም ያለ ነውና ዳግም በዚያ ለመኳተል መነሳቱ ፍሬ አልባ ነው። ወያኔ ገና ሲመሰረት ትግሌ ጸረ አማራ ነው ብሏልና ነጋ ጠባ እነመለስም ሆኑ እነ ስብሃትም አማራውን ሲያጠቁ የሰማነውና ያየነው ነውና ወያኔ ጸረ አማራ ነው በሚል አዲስ ዜና ያገኘን ይመስል መናወጥ የለብንም። ወያኔ ጸረ አማራም ጸረ ኢትዮጵያም ነው። ቁም ነገሩ እንዴት ተባብረን ይህን ጭራቅ እናስወግዳለን፣ እናጠፋለን የሚለው ነው። ይህ ደግሞ መተባበርን ይጠይቃል። ቢያንስ ኢትዮጵያዊነትን የትግላችን መሰረት ማድረግ፣ ኢትዮጵያዊነትን በሰበብ አስባቡ ትተን ወደ ብሔረሰብና ጎጥ ደረጃ ከወረድን፣ ከተከፋፈል፣ ሀገራዊና ኢትዮጵያዊ ሰልፍና እይታን ከዘነጋን መጨረሻው ለወያኔ እንጂ ለሀገራችንም ከቶም የሚጠቅም አይሆንም። ነጋ ጠባም በወያኔ ጸረ ኢትዮጵያዊነት ላይ ብዥታን ማስተናገድ አንችልም። ይህ ቡድን፣ ይህ የነመለስና የስብሐት ጥርቅም፣ ይህ ትምክህተኛ የትግራይ ስብስብ የለየላቸው ጸረ ኢትዮጵያና የሕዝብ ጠላት መሆናቸውን ማወቅ ያሻል። ይህ ከታወቀና ወያኔ ጠላት ተብሎ ከተፈረጀ መፍትሄውን በስራ ማዋል የምንችልበት ሁኔታ ይኖራል። ከመለስ ተጣላን ብለው ግን ወያኔነትን የሚያቀነቅኑትን ጸረ ሕዝብ ወንጀለኞችን፣ የባዕድ ቅጥረኞችን ሁሉ መሪና ታዳጊ ብሎ ማቀፉ ከቀጠለ ደግሞ ስሬት ሳይሆን ውድመትና ድቀት እድላችን ሆኖ እንደሚቀጥል ማወቅ ይኖርብናል። ከመለስ ተለየን፣ ከሕዝብ ጎራ ተቀላቀልን የሚሉ አስመሳዮች የወያኔን ገበና ከመደበቃቸው ሌላ ቡድናቸው የፈጸማቸውን ወንጀሎችንም ሸፋፍነው ማለፍ የሚፈልጉ ናቸው። አንድም ቀን ወያኔ የጎንደርንና ወሎን መሬቶች ዘርፎ ከትግራይ ማጠቃለሉን፣ አማራውን ማፈናቀሉን፣ እስረኞቹን ደብዛ ማጥፋቱን ሲጠቅሱ ወይም ሲያወግዙ አይሰሙም። ለውጥ የሚፈልጉት ሁሉም በወያኔ ወይም በትግሬ በላይነት ስር ነው። ሻዕቢያም ቢሆን ኢትዮጵያዊነትና አማራነትን ተወራራሽ አድርጎ በጠላትነት ፈርጆ ታጋይ ኢትዮጵያዊ ኃይሎችን ሲያደናቅፍና ሲያዳክም ሲከፋፍልም ቆይቷል። ሌሎች ደግሞ መርሃ ግብራቸውም ሆነ የቀን ተቀን ስምሪታቸው የሚወጣው ከባዕዳን ሆኖ ከሀገር የሚጠቅም ሳይሆን ለጌቶች ነጮች የሚበጅ መንገድ የሚካሄድ ሆኖ ማፈሪያነታቸው ቀጥሏል። የሀገር አንድነትን ለአደጋ የሚያጋልጡትንም አገር ወዳድ ኃይል ብለው ለማቀፍ ዓይናቸውን ጨፍነው ሊሞኙና ሊጋለቡ የተጎነበሱ ዜጎችም በተለይ በባዕድ አገር ጥቂት አይደሉም። ይህ ሁሉ መዘበራረቅና መደነጋገር፣ የሐሳዊ መሲሖችና አጭበርባሪ የፖለቲካ ነቢዮች መፍላት ትግላችንን ይበልጥ ከባድ አድርጎታል። አፈጮሌ ጥራዝ ነጠቆች መድረክ ይዘው የፖለቲካ አዋቂና መሪ ነን ሲሉ የሚወናበደውና የሚያጨበጭበው በዝቶ መድረኩ ደፍርሷል። ሐቁ ይነገር ከተባለ ብዙ ተሞክሮን ነበረን፣ ግና መገንዘቡ ያቃተን ይመስላል ቢባል ስህተት አይሆንም። ወደ አፍሪካዊቱ አገር ሴኔጋል እይታችንን ብንወስድ አምባገነን ለመሆን ከጅሎ የነበረው ፕሬዝዳንት አብዱላይ ዋዴ በምርጫ ሲሸነፍ ውጤቱን ተቀብሎ ስልጣን ለቋል። በ1997 ዓ.ም በምርጫ የተሸነፈው መለስ ህዝብን ፈጅቶ በስልጣን ቀጠለ እንጂ ተሸነፍኩ ብሎ ስልጣን አልለቀቀም። አልታደልንም ተብሎ የሚታለፍ አይደለም። መለስ ዜናዊ ለባዕዳን አድሮ የባዕዳን ድጋፍን አግኝቶ የባጀብን እርኩስ ኃይል ነው። ሽንፈቱ በባዕዳን እርዳታ የሚመጣ አይደለም፣ የሚፈልጉት አሽከራቸው ነውና። ሽንፈቱ ከወያኔ ባልተለዩና ወያኔም በሆኑ አስመሳይ ተቃዋሚ ነን ባዮች መሪነት የሚከሰት አይደለም። የወያኔ ሽንፈቱ ለባዕዳን አድረው የባዕዳን ተልእኮን ሊያሟሉ በተነሱትም የሚመጣ አይደለም። የወያኔ ሽንፈት እውን የሚሆነው ወያኔ የኢትዮጵያ ጠላት ነው ብለው አምረው ሊያጠፉት ተነስተው በሚታገሉት ዜጎች ብቻ ነው። የኢትዮጵያ ቀውስ ተፋፍሞ ወደ ፍንዳታው እያመራ ባለበት ቀዝቃዛ ውሃ በእሳቱ ላይ ሊቸልሱ የሚቅበዘበዙ በዝተዋል።
በ1997 ምርጫ ጊዜ የወያኔ ሽንፈት አፍጦ ሲመጣ ጸረ ወያኔ ነን ያሉ ስንቶቹ የትግራይ ተወላጆች የወያኔ ደጋፊ እንደሆኑ ታዝበናል። ዛሬ ተቃዋሚ ነን የሚሉት ደግሞ ባለሀብትና ከበርቴዎች በመሆናቸው ወያኔ ቦዘኔ የሚለውን ሰፊ ሕዝብ ከወያኔ ባልተናነሰ ይፈሩታል። በወያኔ ዘመን የከበሩትም ስር ነቀል ለውጥን ይፈራሉ። ይህን ሁሉ ተገንዝበን ጋሬጣዎቹን ማስወገድ አለብን። ግዳጁ ብዙ ነው። ፈተናው ከባድ ነው። የአገር ጉዳይ ነውና ላይችል አይሰጠውም ነውና በራሱ ሀገር የሚፈናቀለው መሬቱን የሚነጠቀውና የሚፈጀው ሕዝብ ከእንግዲህ አበዛችሁት ብሎ በጠላቶቹ ላይ ሊነሳ ሊያምፅና ገዢነን ያሉትንም ሊያስጨንቅና ሊቀጣ ይገባዋል። ሌላ መንገድ፣ ሌላ መፍትሄ የለም። በሰላም ወያኔን ማስወገድ የሚሉን ዘለዓለማዊ ባርነትን ሰባኪዎች ወይም የወያኔ ስርዓት የትግሬ የበላይነት ገዢነት የሚሉት እንዳይነካ የሚፈልጉ ብቻ ናቸው። ልንነቃባቸው ይገባል። የኢትዮጵያ ሕዝብ የተከበረና ሊከበርም የሚገባው ነውና ማንም ጥራዝ ነጠቅ ልምራህ በስምህ ልንጫጫ ሊለው የሚጠበቅ አይደለም። የተቃዋሚ የፖለቲካ መድረክ የተባለውም መጽዳት አለበት። መቀለጃና የማንም መጫወቻ መሆኑ ማብቃት አለበት። የወያኔ መውደቂያ ጊዜ ደርሷል። የነጻነት ደወል ደውሏል። ጊዜው ደረሰ። የነጻነት ፋና መራራው ትግል ይግፋ መድህንህ እሱ ነውና ብሎ ያ ጀግና ትውልድ የዘመረው ዛሬም ወቅታዊ ነው። ኢትዮጵያን ለማዳን በኢትዮጵያዊነት አብረን እንነሳ።
አገር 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 እስካላችሁ ባፉን የሚነገር ኬሚካል ያልበላው ያልተቃጠለ አፈር እንኳን ተዘርቶ ጉልበት ተፈሶበት ዝም ብሎ የሚያበቅል የምግቡን አይነት ዜጋውን ይቅርና ፈጥሮ ላበቀለው ውጪውን በሚሊዮን መቀለብ ኃይል ያለው ሎሚ ሎሚ፣ ብርቱካኑ፣ ማንጎና ትርንጎ፣ ፓፓዬና ግሽጣ፣ እንጆሪና ማንጎ፣ እንኮይና ኮሽም፣ አጋምና ቀጋ ከቆላ ቢሄዱ ደጋ ወይና ደጋ ወፍ ዘራሹ ፍሬ ክረምት አይል በጋ ለመድኃኒት የሚሆን የሞላት ንጹሕ አየር አገርማ ኢትዮጵያ አገርስ ኢትዮጵያ አገርማ ነበር። ከገዦች ጭካኔ ከግፋቸው እናውራ ካላችሁ አገርስ ካላችሁ እምዬ ኢትዮጵያ ብለን የምንጠራት የነጻነት አርማ የጥቁር ሕዝብ ኩራት የቅኝ ገዢዎች የደም ቱቦ ዘጊ በጦር በጎራዴ ወራሪን ተዋጊ እስላም ክርስቲያኑ በአንድ ዳስ ስር ሆነው እንደየእምነታቸው ጸሎቱን አድርሰው እንደየእምነታቸው ምግባቸውን ባርከው ያለፈ ያለፈና ያለን ወግ እየጠረቁ አብረው እያዘኑ አብረው እየሳቁ ለክብር ለድንበሯ ሕይወት የከፈሉ ኢትዮጵያ ብለው በስሟ የሚምሉ ያሉ የሚኖርባት በሰላም ፍቅር ፍቅር ከኢትዮጵያ ሌላ የታለና ሀገር? የተለያየ ብሔር ብሔረሰብ ወግ ባህል ቋንቋ ያላት እጅ ለእጅ ተያይዘው ባንድ የሚኖሩባት አክሱም፣ ላሊበላ፣ ራስ ዳሽን ተራራ፣ ጥያ ትክል ድንጋይ፣ የሶፍ ዑመር ዋሻ ደግሞም ጥቁር አበባ፣ ዝዋይና ጣና፣ ዋቢና ሸበሌ፣ ተከዜና ባሮ፣ ኦሞና ገናሌ 13 ወራቶች ፀሐይ የሚያገኛት ለቁጥር ያዳገቱ ብዙ ሐይቆች አሏት። አገር እስካላችሁ አገር ከጠራችሁ ውብ ኢትዮጵያ ናት። የገዢ መጋኛ ባይጠናወት አንበሳ አንበሳው ነብሩ አርጃኖ ግስላ የሜዳ ቀበሮ አነሩ ተኩላ ቀጭኔ ሚዳቋ የሜዳ አህያ ዋልያው ኒያላ አዞና ዘንዶ ዝሆኑ ጉማሬ ለማዳ እንስሳና ብዙ የዱር አውሬ ጥቁር ነጭ ጤፉን ደንጋላ ማሽላ የሽምብራ እሸት ያተር የባቄላ የበግ የዶሮ ወጥ የቋንጣ ፍርፍሩን ብርንዶና ዱለት ክትፎና ቆጮውን ዝልዝል የጎድን ጥብስ የሽሮ ፍትፍቱን እርጎና አሬራ ቅቤ ማር ወተቱን አረቄና ጠጁን ቃሪሞ ጠላውን ኮረፌና ብርዙን የማር ወለላ ገዢ ገዢ ግጥም አርጎ አፍንጫ ሰንጎ ህዝቧን ባያስገድድ በባዶ እንዲያገሳ አገር ከተባለ ደግሞ እንደ ኢትዮጵያ ምን አገር አለ? ጠጅታ፣ ቄጤማው፣ ጤና አዳም፣ ጥንጅቱ የድሃው ጓደኛ ቀበሪቹ አልቴቱ የወይራና ሪቲ የአበቦቹ ሽታ ለጤና የሚስማማ ለመንፈስ እርካታ ጸደይና መጸው በጋና ክረምቱ ተዘርዝሮ የማያልቅ ኧረ ኧረ ስንቱ ስንቱ የሰው ልጅ መነሻ የታሪክ ማህደር ደግሞ ሴት አለና እንደ ኢትዮጵያ ሀገር ነቢዩ መሐመድ ሰላም በላያቸው ላይ ይስፈንና የመሰከሩላት መጽሐፍ ቅዱስ ውስጥ ከ40 ጊዜ በላይ የተጠቀሰላት ሀገር እስካላችሁ እናት ኢትዮጵያ ናት። አገር ተፈጥሮ ያደላትን እጹብ ድንቅ ጸጋ በጉልበት ተነጥቃ በገዢዎች መንጋ አንዱ ካንሰር ሲለቅ ሌላው ብቅ እያለ ብልት ብልቶቿን እየከፋፈለ ባንዳ ባንዳ የባንዳ ልጅ ቀን ጊዜ ጠብቆ ሰውነቷን ወሮ ካጥንቷ ተጣብቆ እየቆራረጠ ደም ባያፈስባት አገር እስካላችሁ አገር የኛ ናት። ብድር መላሽ ልጆች ባንዳ አርካሾች አሏት። ወንዝ ጅሮቶቿ ከድንበሯ አልፈው አጎራባቾቿን ምድር አለስልሰው የታጠፈን አንጀት ያጎነበሰ አንገት አቃንተው መልሰው ጨለማን አቋርጠው ብርሃን ፈንጥቀው ነፍስ አድን ኃይል ያላት አገር እስካላችሁ አገር የኛ ናት። የገዢ መጋኛ ባይጠናወታል አገር አገር አላት በሉኝ እንደ ኢትዮጵያ ማማ ገዢ ተዋርዶባት ባትሸት ባትገማ በቅለውባት እንጂ ደግሞም ደመጣጭ ደመጣጭ ገዢዎች ውስጥ አካልን ጎጂ መልክ አበላሾች እየበሏት እንጂ ገዢ እንደ ነቀርሳ ህዝብ እያስገደለ በባዶ እንዲያገሳ አገር ከተባለ ከቶ እንደ ኢትዮጵያ ምን አገር አነሳ? አገር አገር ስሟ የኛ ቆዳ ታሪኳ ስጋችን ክብሯና ድንበሯ እንዳለ ደማችን የአላፍ ልጆቿ መመካና መኩሪያ አገር እስካላችሁ እናት ኢትዮጵያ አገርስ አገር እስካላችሁ አገሬ ውበት ነው፣ ለምለምና ነፋስ የሚጫወትበት፣ ቀለም የሞላበት፣ ፀሐይ የሞላበት። አገሬ ቆላ ነው ደጋ ወይና ደጋ፣ እዚያ ብርሃን አለ ሌሊቱ ሲነጋ። አገሬ ተራራ ሸለቆ ረባዳ፣ አገሬ ጅረት ነው ገደልና ሜዳ። ውሸት ነው ውሸት ነው በበጋ ፀሐይ አትፋጅም፣ ክረምቱም አይበርድም አይበርድም አይበርድም። አገሬ ጫካ ነው እንስሳ አራዊት የሚፈነጩበት፣ ከወጥመድ ሳይገቡ ሳይነካቸው ጠላት፣ እዚያ ያለ ነጻነት፣ በሀገር መመካት፣ በተወላጅነት በባለቤትነት እዚያ ያለ ነጻነት። አገሬ ሀብት ነው። ጎመኑ ስብጮማ ቆሎ ክትፎ ስጋ፣ ድርቆሹ ፍትፍት ነው፣ ቃሪያው ሙክት ሰንጋ፣ ጠጁ ነው ወለላ። ከኮኛክ ይነጥቃል የመንደሩ ጠላ። እህሉ ጣዕም አለው እንጀራው ያጠግባል፣ ጭፈራው ዘፈኑ ችግርን ያስረሳል። እዚያ ዘመድ አለ፣ ሁሉም የእናት ልጅ ነው፣ ሁሉም የአባት ልጅ ነው። ጠላትም አንዳንዴ ይመጣል መቃብር፣ ባላጋራም ቸር ነው የአገር ልጅ ሲቸገር። ገነት ነው ሀገሬ። ምነው ምነው ምን ሲደረግ ምነው ለምን እንዴት ዘራፊ ምቀኛ ቀማኛውን በዴ ጥርኛ አፈር በእጁ ስንዝር ወሰን አልፎ የተቀደሰውን የአፍሪካ ላይ ደሴት ባያገኝ ለማርከስ ጠላት እመኝ እንዴት እምብኝ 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 እምብኝ። እናትና አባቴ ድኸው ያደጉበት፣ ጥርስ የነቀሉበት፣ አፈር የፈጩበት አገሬ ማረው የነጻነት ዋንጫ በቀይ የተጌጠ በአረንጓዴ ብጫ እሾህ ነው ሀገሬ በጀግና ልጅ አጥንት የተከሰከሰ፣ ጠላት ያሳፈረ አጥቂን የመለሰ ገነት ነው ሀገሬ፣ አድባር ነው ሀገሬ፣ ታቦት ነው ሀገሬ፣ መቅደስ ነው ሀገሬ። ብሞት እሄዳለሁ ከመሬት ብገባ፣ እዚያ ነው አፈሩ የማማ ያባባ። ስሳብ እሄዳለሁ ስሳብ እሄዳለሁ ብሰበርም እግሬ፣ አለብኝ ቀጠሮ ካሳደገኝ ጓሮ ከትውልድ መንደሬ።
ክርስቶስ ደስታ 1967 ዓመተ ምህረት።
ሜዳው ገደል ሆኖ